ሰላም ሰላም፣ ሁላችሁም እንዴት ናችሁ? እንኳን ወደ መኖር ደጉ የዩቲዩብ ቻናል በደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በዚህ ዩቲዩብ ቻናል ጠቃሚ መረጃዎችን ስለምንለቅ ሁላችሁም subscribe አድርጋችሁ ለጓደኞቻችሁም share እያደረጋችሁ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ ማለት ነው። ጽፉ የመጀመሪያ የምታገኙት የኔን ቻናል ነው። እዚህ ጋር ትመጡና click አድርጋችሁ እችን subscribe የምትለዋን all አርጓትና notification ሙሉ የምለቃቸው notification ይደርሳችኋል ማለት ነው። Subscribe ያላረጋችሁ እዚሽ ጋር መጣችሁ subscribe በሏት። ከዛ የደወል ምልክቷን ተጫኑ። እንዳለ የምለቃቸው ማንኛውም ቪዲዮዎች ይደርሷችኋል ማለት ነው። በጣም ትምህርት አዘል የሆኑ ትምህርቶች ስለሆኑ እንዳያመልጣችሁ ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑ አሳስባለሁ። ያው ይሄ ከባለፈው የቀጠለ ቪዲዮ ነው ማለት ነው። ባለፈው StreamYard setting ማስተካከል ክፍል አንድን አይተን ነበረ። በዛሬው ቪዲዮአችን ደግሞ የ StreamYard setting ን ክፍል ሁለት እናያለን ማለት ነው። ከሎጎ ቀጥሎ እያንዳንዱ ወደ ታች ያሉትን አንድ ባንድ እናያለን ማለት ነው። የባለፈውን ቪዲዮ ከፈለጋችሁ ያው ከ description ላይ ያስቀምጥላችኋለሁ፣ እዛ ጋር እየሄዳችሁ እንድታዩ ጋብዛለሁ ማለት ነው። ቀጥታ ወደ ክፍል ሁለት እንሄዳለን። ሎጎ ደግሞ አሁን ሎጎ ለማድረግ StreamYard logo ማድረግ ትችላላችሁ። Free plan አለው። የራሳችሁን ሎጎ ማድረግ ከፈለጋችሁ upgrade ማድረግ አለባችሁ። እዚህ ጋር እንደምታዩት መክፈል አለባችሁ ማለት ነው። ካልከፈላችሁ የእናንተን ሎጎ ማድረግ አትችሉም። የ StreamYard logo ብቻ ነው። እዚህ ጋር እንደምታዩት የ StreamYard logo ብቻ ነው የሚሆን። ስትከፍሉ ግን በወር የሚከፈል፣ በአመት አንዴ ወይም በወር የሚከፈል ክፍያ አለ። እሱን ከፍላችሁ upgrade ካደረጋችሁ ግን የራሳችሁን logo upload ማድረግ ትችላላችሁ ማለት ነው። Overlay ም I think እንደዛው ነው። Overlay ም upgrade ማድረግ አለባችሁ። ግን እዚህ ጋር አራት overlay ዎች አሉ። ከፈለጋችሁ እነዚህን መጠቀም ትችላላችሁ። Overlay ማለት እንደዚህ የሚያደርግ ነው። Overlay ማለት ይሄ ነው። ግን ካልፈለጋችሁ ደግሞ አለመጠቀምም ትችላላችሁ። እፈልጋለሁ ካላችሁ ደግሞ ከፍላችሁ የራሳችሁን overlay መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ count video clip የሚባል አለ። እዚህ ጋር ደግሞ screen ኣችሁ ላይ መታየት እንዲታይላችሁ የምትፈልጉት ቪዲዮ ካለ፣ ለምሳሌ አሁን ቪዲዮ እንዲታይልኝ ፈለግኩ። አሁን ለምሳሌ ይሄን እንዲታይ ከፈለግኩ አሁን እዚህ ጋር ይሄኛው የነሱ የራሳቸው የ StreamYard ነው። ይሄም እንደምታዩት የራሱ የ StreamYard ነው። እኔ ግን የራሴ እንዲታይልኝ ከፈለኩ አሁን እንደዚህ process እያደረገ ነው። Upload እያደረኩት ነው። Upload ሲያደርግ መጨረሻ ላይ ያሳያችኋለሁ። ከዛ ቀጥሎ background ነው። Background ኡ እንደምታዩት እንደዚህ መቀየር እንችላለን። Background ኡ እንደዚህ እዚህ ባሉት color ኦች እንደዚህ መቀየር እንችላለን። Background ም ያው የራሳችሁን ብቻ ነው ማድረግ የምትችሉት። ምክንያቱም ያው background ም plan ኡን update upgrade ማድረግ ትችላላችሁ ነው እንጂ የራሳችሁን ለማድረግ የግድ መክፈል አለባችሁ። አለዛ free መጠቀም ከፈለጋችሁ ራሱ የሰጠውን background እዚህ ጋር እንደምታዩት ራሱ የሰጠው background አለ፣ ቪዲዮም አለ። እነሱም ብቻ ነው መጠቀም የምትችሉ፣ ምክንያቱም free version ስለሆነ ማለት ነው። ይሄ background ነው። ይሄኛው ደግሞ background music ነው። ከጀርባ እኔ እያወራው ከጀርባ እንደዚህ ሙዚቃ የሆነ ነገር ማድረግ ትችላላችሁ። ይሄም እንደዚህ add ብላችሁ ስትገቡ የምትፈልጉትን ሙዚቃ እዚህ ጋር upload ማድረግ ትችላላችሁ ማለት ነው። ከ background እንዲሰማላችሁ የምትፈልጉትን ሙዚቃ እንደዚህ ማስገባት ትችላላችሁ ማለት ነው። ለምሳሌ አሁን ይሄን ላስገባውና ላሳያችሁ። ያው እንደምታዩት እዚህ ጋር አሁን ታች upload እያደረገ ነው። Upload አድርጎ ሲጨርስ አሳያችኋለሁ። ይኸው የቅድሙ ቪዲዮ upload አድርጎ ጨርሷል። Play የራሳችሁን ቪዲዮ አስገባችሁ ማለት ነው። የቪዲዮ ከዛ ይሄኛውም upload አድርጎ ጨርሷል። አሁን እንደምታዩት play ብለው background music ነው እንደምትሰሙት ይመጣልናል ማለት ነው። ድምፁን ማስተካከል እዚህ ጋር ይሄ ድምፅ ማስተካከያ ነው። መቀነስ ከፈለጋችሁ ደግሞ እንደዚህ መጨመር ትችላላችሁ። በምትፈልጉት style ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ድምፁን ለማጥፋት face የምትለዋን ስትነኳት በቃ ራሱ ጊዜ ይጠፋል ማለት ነው። ከዛ እዚህ ጋር አንድ ታች private chat የሚባል አለ። እሱ ደግሞ ያው privately chat ለማድረግ ነው የምንጠቀመው። ይሄኛው እዚህ ጋር ደግሞ እንደምታዩት እዚህ ጋር solo layout የሚባል አለ። እዚህ ጋር ደግሞ cropped layout የሚባል አለ። ሁለት ሰው እዚህ አንድ እዚህ አንድ እዚህ ሆኖ እንዲያወሩ የሚያደርግ ነው። እዚህ ጋር stage ኡ ላይ add ለማድረግ ይችን add to the stage የምትለው ስትነኳት ያው እንደዚህ ያመጣላችኋል ማለት stage ኡ ላይ ይመጣል። በዚህኛው ከፈለጋችሁ በዚህኛው እናንተ በምትፈልጉት style ይሄን መቀየር ትችላላችሁ ማለት ነው። እዚህ ጋር layout ኡን ማለት ነው፣ screen layout ኡን እንደፈለጋችሁ መቀየር ትችላላችሁ ማለት ነው። እዚህ ጋር ድምፅ mute unmute ማድረጊያ ነው። አሁን ይሄን ከፈለኩ በቃ አይ በቃ ይውረድ ከ stage ካልኩ ሪሙቭ ፍሮም ዘ ስቴጅ እለዋለሁ። ከ stage ኡ አወርደዋለሁ ማለት ነው። ከፈለኩ ደግሞ እዚያው ላይ ይህንን mute ማድረግ ይችላሉ፣ እንዳያወራ ማድረግ ይችላለሁ። ከዛ layout ኡን ደግሞ እዚህ ጋር መቀየር ይቻላል ማለት ነው። እዛ ሪሙቭ ፍሮም ዘ ስቴጅ ስትሉት ከ stage ኡ ይወርዳል፣ ታች እዚህ ጋር ይቀመጣል። አሁን እንደምታዩት ካሜራውም off ነው፣ ቪዲዮ ድምፁንም off አድርጌዋለሁ ማለት ነው። On ሳታረጉ ይችን መንካት ነው። እዚህ ጋር setting ደግሞ እዚህ ጋር ማስተካከል ያለባችሁ background ነው። Background የምትፈልጉትን background ማስገባት ትችላላችሁ። እዚህ ጋር የምትፈልጉትን background የእናንተን add አድርጋችሁ እዚህ ጋር እንዲታይላችሁ background ማስገባት ትችላላችሁ። እዚህ ጋር layout ኡ እነዚህ ቅድም ያያችኋቸው ናቸው። Guest ደግሞ እንግዳ ስትጋብዙ ነው። እንግዳ ስትጋብዙ እንግዳው ምን ምን እንዲያደርግ ነው የምትፈልጉ። አሁን እዚህ ጋር tick tick የተደረጉት የምትጋብዙት እንግዳ የሰጣችሁት permission ነው ማለት ነው። ለምሳሌ guest can stream this video to their own destination፣ ከራሳቸው destination stream እንዲያደርግ ትፈልጋላችሁ ወይ? ከፈለጋችሁ tick ስታደርጉት እዛ እንትን ያደርጋል። ይሄ upgrade መደረግ አለበት ይለኛል። ከዛ play sound when guest enter ይላል። Guest see viewers comment and post። ከዛ guest must authenticate። አሁን ይሄን ለምሳሌ የምትሉት ያው እየሰጣችሁት ነው ማለት ነው። የ guest ኡ permission እየሰጣችሁት ነው ማለት ነው። እናንተን permission እየሰጣችሁት ነው ማለት ነው። ከዛ recording ያው record ማድረግ ትችላላችሁ። ቪዲዮውን እዚህ live ስትገቡ live ን record ማድረግ ትችላላችሁ ማለት ነው። ከዛ አውዲዮ ያው ቅድም ያየነው ነው። የምትጠቀሙት ማይክራፎን ካለ እዚህ ጋር መምረጥ ትችላላችሁ setting ኡን። እዚህ ጋር አውዲዮ፣ ካሜራም እንደዚሁ የምትጠቀሙት ሌላ የተለየ ካሜራ ካለ እዚህ ጋር መጣችሁ ካሜራውን ማስተካከል ትችላላችሁ። እኔ የላፕቶፔን ስለምጠቀም HP የሚለውን ያመጣው ለዛ ነው ማለት ነው። አውዲዮም የላፕቶፔን የራሱን ማይክራፎን ስለምጠቀም ነው እዚህ ጋር ያመጣው። ከዛ እዚህ ጀነራል ላይ መጣችሁ እዚህ ጋር ደግሞ እንትኑን ይሄ HD ውን ማስተካከል ትችላላችሁ። ይሄ 1080 pixel ለማድረግ የግድ upgrade ማድረግ አለባችሁ ይላል። 720 የሚለውን ብቻ ነው የሚፈቅድላችሁ ማለት ነው። እዚህ ጋር portrait እና landscape የሚባሉ mode ኦች አሉ። ወደ ጎን ይሁን ወይስ ወደ ላይ የሚለውን ነው የሚያሳየን። ከዛ ይህን ሁሉ አስተካክለን ከጨረስን በኋላ እዚህ ጋር አንድ ይቀረናል። Present የምትላለች እቺ slide ኣችሁን show፣ ለምሳሌ የሆነ present የምታደረጉት የሚታይላችሁ ነገር ቢኖር እሱን እንዲታይላችሁ ለማድረግ ነው። ከፈለጋችሁ slide ኡን፣ ከፈለጋችሁ ደግሞ extra camera ወይም video file ወይም screen ኣችሁ፣ ለምሳሌ እኔ screen እንዲታይ ከፈለኩ screen እና share screen እለዋለሁ። ከዛ የትኛውን ነው የምትፈልግ ይለኛል። ለምሳሌ አሁን entire screen ከሆነ entire screen ትለዋለህ። Window ከሆነ window። አሁን ለምሳሌ Live እያደረኩበት ያለው እሱ እንዲታየው እንደዚህ share ብታደርጉት ታዩታላችሁ። እዚህ ጋር share አደረግኩት ማለት ነው። ከዛ ይሄ share ያደረግኩትን ያዩታል ማለት ነው። ከዛ ስፈልግ stop sharing ስለው ይጠፋል። ከዛ እንግዳ ደግሞ ይሄን link copy አድርጋችሁ ነው እንግዳ ይሄን link ስትፈልጉ በኢሜይል፣ ስትፈልጉ በ Messenger፣ በፈለጋችሁት ኮፒ ታደርጉና ይሄን link ትልኩላችኋላችሁ። ከዛ በዚያ link መሰረት join ያደርጋሉ ማለት ነው። እዚህ stage ላይ ይመጣሉ ማለት ነው። ከዛ ስትፈልጉ እንዲናገሩ ትፈቅዱለታላችሁ። ያወራሉ፣ conversation ይሆናል። ከዛ ይሄን ከጨረሳችሁ በኋላ እዚሽ ጋር go live የምትለዋን ስትጫኗት ቀጥታ ወደ live stream ገባችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። እስካሁን መኖር ደጉ YouTube channel ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ሁሉም የምለቃቸው ቪዲዮዎች እንዲደርሷችሁ notification ኗን all የምትለዋን set በማድረግ፣ ከዛም like፣ ይህን ቪዲዮ ከወደዳችሁት like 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 እያደረጋችሁ፣ አስተያየት ካላችሁ፣ ጥያቄ ካላችሁ በ comment ላይ አስቀምጡልኝ። ጥያቄያችሁን ለመመለስ ዝግጁ ነኝ ማለት ነው። ያው share እያደረጋችሁ ለጓደኞቻችሁም እንዲጠቀሙ እንድታደርጉ ጋብዛለሁ። ስለተከታተላችሁኝ አመሰግናለሁ። ቸር እንሰንብት። ቻው።